ይሄኛው ፍቅሩን በደንብ የገለጸበት ነው።
ይሄኛው በጣም በጣም የተለየ ነው ማለት ይቀላል።
ግን ፀሐዬ ይዘፍንልኛል ብለሽ ወይም ደግሞ አሁን ባለሁበት ደረጃ እንደው እኔን ታስቦ አንድ ዘፈን አንድ ገጣሚ ተጨንቆ ነገር ይሰራል ብለሽ ታስበሽ ታውቂያለሽ? የት ነበርሽ?
ዘፈን አልጠበኩም። ግጥም ግን ግጥሞች ግን ተጽፈውልኛል። መጽሐፍቶች ታትመውልኛል። የቀደሙ ከስኬቴ የቀደሙ ምስጋናዎች ብዬ የምመዝናቸው አሁን በቅርቡ የወጣው ተምሳሌት መጽሐፍ ላይ፣ በፊትም የተጻፈው ህንደኬ ጽኑ የኢትዮጵያ ሴቶች ላይ፣ ሌሎችም ህትመቶች ላይ የኔን ትንንሽ ስራዎች አጉልተው የሚያሳዩ ዘገባዎች ነበሩ። ግጥም ደግሞ ፋሲል ተካልኝ የአጥቢያ ኮከብ ብሎ የጻፈልኝ የዛሬ 10 ዓመት 11 ዓመት አካባቢ፣ ሌሎችም እንደዚሁ አንዳንድ የጥበብ ስራዎች አሉ። ዮሐንስ ገብረመድህን፣ ሌሎችም እንደዚህ ታዋቂ የሆኑ ሰዎች የጻፏቸው ነገሮች ማስታወሻዎች አሉ። ግን በዘፈን ደረጃ የሚደርስ ክብር አሁንም ይገባኛል ብዬ አላምንም። አስቤውም አላውቅም ነበር። ስለዚህ የማይገባኝን እንድሸከም ያደረገኝ ፀሐዬ ነው ማለት ባለዕዳ ያደረገኝና ብድር ነው የሆነብኝ። ስለዚህ መክፈል ያለብኝ ቀድሜ ተበደርኩት። አንዳንድ ሰው ሰርቶ ያገኛል አይደል? አንዳንድ ሰው ደግሞ ተበድሮ ይደርሰዋል እና ለእኔ ብድር ነው፣ ወለድ የለውም ግን።
ስለዚህ ብድር ነው። ያለ ወለድ።
አንተ ማንኛውም ሰው የሚጠቀመውን ኮምፒውተር ነው እኛ የምንጠቀመው። ነገር ግን screen ኑን የሚያነብ ማሽን አለ ወይንም Job Access with Speech JAWS የሚባል፣ እሱ ያነብልኛል እንጂ ማንኛውም ሰው የሚጠቀምበትን ኮምፒውተር ነው የምጠቀመው። ላፕቶፕም፣ ታብሌትም፣ desktop ም ሁላችሁ የምትጠቀሙበትን ስልክ ሳይቀር። እኔ እንደውም በጣም ሰዎቹ iPhone ከሆነ ታምር ነው ይላሉ ብዬ ኖኪያ ነው የምጠቀመው። ሙሉ text ራሴ ያንተን text ያነበብኩት ራሴ ነኝ፣ ለአንተም text ምልክልህ ራሴ ነኝ። ቴክኖሎጂ ህይወትን በጣም ቀላል አድርጎታል እና ምንድነው ያው አካል ጉዳተኝነት ማለት በሌላ መንገድ መኖርን የሚያስተምር ጥበብ ማለት ነው። እናንተም በተለመደ መልኩ እያፈጠጣችሁ ነው የምትኖሩት። መብራት ካላያችሁ አትንቀሳቀሱ። መብራት ካላያችሁ አትንቀሳቀሱም። ሌሎችም በጣም የለመዳችሁት ነገር አለ እና አሁን ለምሳሌ መብራት ሲጠፋ የእንጀራችሁን እንኳን ይዛችሁ ወደ አፋችሁ ማድረግ ግራ ይገባችኋል። በጨለማ እንዴት ይበላል ትላላችሁ። እንደውም በጨለማ መብላት በጣም አሪፍ ነው። ትልቅ ጎረሰ ትንሽ ጎረሰ የለም፣ ካፋችሁ ጋር ግን አትሰጣጩም። እና ስለዚህ በሌላ መልኩ መንገድ በተለየ መንገድ የመኖርን ጥበብ መልመድ ማለት ነው አካል ጉዳተኛ መሆን። እና ከዛ አንጻር ይሄ ነው እንጂ የምንጠቀማቸው እቃዎች ሁሉ አንድ ናቸው። ድስቶቹም፣ ኮምፒውተሮቹም፣ ስልኮቻችንም ሁሉ።
ፎቶ እያየው ነበረ። እንግዲህ ልንገርሽ፣ ከባለቤትሽ ጋር አለማችሁን ስቀጩ።
ይሄ ፎቶ የደቡብ አፍሪካ እኔ ከገባው በኋላ የጫጉላ ጊዜ ነው የሚባለው።
ጫጉላ ሽርሽር ሄጄ ስለማላውቅ
የነበረኝ ደቡብ አፍሪካ ነበረ። ለኔልሰን ማንዴላ ትልቅ ክብር አለኝ። ይቅር ለሚል ሰው ሁሉ፣ ኔልሰን ማንዴላም ባይሆኑ በእያንዳንዱ ሰፈር ውስጥ ላሉት ይቅር ማለት ለሚችሉ ሰዎች ትልቅ ክብር። የሮበን ደሴቶችን ለማየት ሄጄ ነበርና እዛ የተነሳ ነው ፎቶ ነው።
እያየው ነበረ። ፊርማ ሲያኖር እሱ እንግዲህ ፊርማ እኔ የተገለጸ ነገር አለ፣ እየፈረመ ነው ይመስለኛል። እንግዲህ የፊርማው ስነ ስርዓት ነውና በጣም ደስ ብሎሽ አይን አይኑን ነበር የምታየው።
አይ ለነገሩ እሱ ሰዓት ላይ የነበረኝ ሳቅ በጣም የሚገርም ነው። የባለቤት እህት በሙያዋ ሐኪም ነች እና ሊፈርም እሱ እየፈረመ እያለ መታ በጆሮዬ ሹክ ያለችኝ ሀሳብሽን መቀየር ከፈለግሽ 60 ሰከንድ አለሽ የሚል ነገር ነበር። እሱ አስቆኝ በዛ ሳቅ ውስጥ ሆኜ ያነሱኝ ፎቶ ነው እና በጣም ደስ የሚል ነው። እስከ 60 ሰከንድ ድረስ ሀሳብ የመቀየር ነፃነት የሚሰጥ አማት እና አማች እንዴት ያስፈልጋል መሰላችሁ በየቦታው።
60 ሰከንድ አሰበችና አለች። እናም እነዚህን ሁለት ልጆች አፈራች። የት ነበር? የት ነበርሽ? ስለ እናትነት አውሪኝ እስኪ።
እናትነት በጣም ሲኖሩት ብቻ የሚያውቁት ዓለም ነው እናትነት ብዬ ነው የማስበው። እኔ የእናት ፍቅር ስለ እናት ፍቅር ግጥም ጽፌያለሁ፣ ዘፈን ሰምቻለሁ። ብዙ ሰዎች ብዙ ነገር ብለውኛል። ግን መገለጽ የማይችል ሚስጥር ነው ብዬ ነው። እንደውም ሰባቱ ተብለው ከሚደመሩት የቤተክርስቲያን ሚስጥራት ጋር አንዱ እናትነት ሆኖ መጨመር አለበት ብዬ ነው የማስበው። እና ለእኔ እናትነት ሚስጥር ነው። ስለዚህ ብዙ አልነግርህም ማለት ነው። እኔ ሁለት ሴት ልጆች ናቸው ያሉኝ። በአጋጣሚ እነሱ
ላቋርጥሽና ሆነ ይኸው ማለትሽ ነው።
ላደለው ነው አይደል? ያደለው ላደለው። ይህን ስል እናት መሆን ላልቻሉ ሰዎች ያለኝን ትልቅ ክብር፣ ላልቻሉ፣ ላልፈለጉ ሳይሆን ላልቻሉ ሰዎች ትልቅ ክብር አለኝ። ምክንያቱም እግዚአብሔር የሚሰጠው ጸጋ ነው። በራሱ መንገድ እንደሚሰጣቸው አምናለሁ። ግን እናትነት ትልቅ ጸጋ ነው። እኔ ሁለት ሴት ልጆች ናቸው ያሉኝ። አሃቲ የመጀመሪያዋ ልጄ ናት።
አሃቲ።
በግዕዝ አንዲት ወይንም የመጀመሪያ ማለት ነው። ስም መለየት አለበት ብዬ አምናለሁ። ትንሽ
እኔን ስም የትም ሰምቼው አላውቅም። አሁን ሰይፉ የትም አለ የትም። አሃቲ።
አሃቲ የመጀመሪያ ልጄ ስም ነው።
ሁለተኛዋ?
ሁለተኛዋ ልጄ ዜማ ነው ስሟ።
ለምን ዜማ አልሻት?
ሁለት ነገር ነው። ህይወት ለኔ ዜማ ነው። አንደኛ ስኖረው እየጣፈጠኝ የሄደ ነገር ነው። ዜማ በጣም የሚጣፍጥ ነገር ነው። ሁለተኛው ግን የምትወለደው በጥቅምት ነበርና ከመጽሐፍ ቅዱስ ጋር የተያያዘ ነው። መኃልየ መኃልይ ላይ አበቦች በምድር ተገለጡ የዜማ ጊዜም ደረሰ ይል ነበርና በጥቅምት ስለተወለደች የጥቅምት አበባም ስለሆነች የእሷ ጊዜ ደርሷል ማለት ነው በሚል ነው የዜማ ጊዜ ደርሷል ብሎ ሰለሞን ትንቢት።
ታዲያ ሊዘፈንላት አይገባም?